በሆነ ቅጽበት ራሴን ብቻዬን ወድቄ ነበር ያገኘሁት። ምን እንደሆንኩኝ አላውቅም። ማንም ሰው የለም። ልብሶቼ ተገላልጠዋል፣ እግሮችም ላይ ደም ይታየኛል። ጮህኩኝ፣ ግን ሰው የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ጓደኞቼ እንደዚሁም የቻናል ቤተሰቦች እንዴት እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ኢድኩም ሙባረክ ብያችኋለሁ። በያላችሁበት ኢዱ የተባረከ የእዝነት የሰላም እንደዚሁም ጥሩ ነገር የምናይበት የምንሰማበት የምንሰራበትና አላህን የምንገዛበት ኢድ ያድርግልን። ዛሬ ላስዳምጣችሁ የመጣው በጣም ልብ የሚነካ የሆነ የእህታችንን ታሪክ ነው። ይህ ታሪክ እንደ ጊዜ ማሳለፊያ ወይም ልብ ወለድ ሳይሆን የምንሰማ ይህ ታሪክ የእህታችን እንደ እኛ ውስጥ እንደ ቀላል የምናየው ወይም እንደ ቀላል እናልፈዋለን ብለን የምናስበው ወደፊት የእኛንም የህይወታችን የራሳችንን ህይወት የቤተሰቦቻችንን ህይወት ሊያጠፋ ስለሚችል ከእህታችን ህይወት ከእህታችን ካለችበት የህይወት ጨለማ እኛ መማር እንድንችል ታሪኳን ታስዳምጠናለች። እዚህ ታሪኩ ላይ ትክክለኛ ታሪክ ሲሆን ታሪኩ ላይ የእህታችን ስም ለማንነት ሲባል ተቀይሯል። ታሪኩን አዳምጣችሁ comment ላይ አስተያየታችሁን እንደዚሁም በዚሁ አጋጣሚ እንደዚህ አይነት ህይወት ውስጥ ያለን እህቶች ለጊዜው ቀላል ይመስለናል፣ ለጊዜው ምንም የማያደርግን ወይም ምንም የማንሆን ይመስለናል። ግን ጊዜያቶች በጨመሩ ቁጥር ራሳችን አደጋ ላይ ሊወድቅ ይችላል በማለት እህታችን መጨረሻ ላይ ሀሳብ አስቀምጣልናለች። አብራችሁ ይሁን። ወደ ታሪኩ ይዣችሁ ሲሄድ የታሪኳ ባለቤት ታሪኳን በዚህ መልኩ ትተርክልናለች፣ እንማርበት ዘንድ። ስሜ ሪሃና እባላለሁ። እድሜ በ20ዎቹ መጀመሪያ ላይ ነኝ። ለወላጆቼ የመጀመሪያው የመጨረሻም ልጃቸው ነኝ። ከኔ በፊትም ይሁን በኋላም ልጅ ሊወልዱ አልታደሉም ትለናለች። እናቴ የቤት እመቤት ናት። አባዬም ናናጺ ነበር። ነገር ግን አቅሙ እየደከመ በመሆኑ ስራው አጥጋቢ አይደለም። ለዕለትም ጉርሳችን እንቸገር ነበር። ደስ የሚለው ነገር ሁለቱም ወላጆቼ በተሰጣቸውም ባጡትም ነገር አላህን አመስጋኞችና ታጋሾች ናቸው። ማጋነን አይሁንብኝ እንጂ በድናቸው በጣም በጣም ጠንካሮች ናቸው። በሰፈራችን የተከበሩና አሉ የተባሉ አማኞች ናቸው። አባዬ በሰፈሩ ትንሽ መስጅድ በሙዓዚንነት ያገለግላል እና ወደ እኔ ስመልሳችሁ ቆንጆና አይናፋር ነኝ። ሂጃቤን በልጅነቴ ጀምሬ እለብሳለሁ። አሁንም ጅልባብስት ነኝ ትለናለች። ቁርአን በሰፈራችን ካለው መስጂድ ቀርቻለሁ። በትምህርቴም ጎበዝ ነኝ። ሁልጊዜም ደረጃ ይዛለሁ። ትምህርቴን ስጨርስ ዶክተር ሆኜ ቤተሰቦቼን፣ ሀገሬን፣ ወገኔን ማገልገል የሁሌም ህልሜ ነበር ትለናለች ባለታሪካችን። ወላጆቼ ከኔ ውጭ ሌላ ልጅ ስለሌላቸው ሁሉ ነገራቸው እኔ ነኝ። ወደፊት ከኔ ብዙ ይመኛሉ፣ እንደማኮራቸውም ይተማመኑብኛል። ከሚበሉት ቀንሰው እያስተማሩኝ ይሄው ትምህርቴን አጠናቅቄ የ2 ዓመት ዩኒቨርሲቲ ገብቻለሁ፣ ወሊላሂ አልሐምድ ትለናለች። እናም እንደተለመደው አባቴ የቀን ስራ ሰርቶ ኮምፒውተር ገዝቶልኛል። ብቻ ምን ልበላችሁ በድሃ ቤተሰቦቼ የሀብታም ልጅ መስዬ እየተማርኩኝ ነው። አንድ ቀን ነበረ የህይወቴን ምስቁልቁልነት የሚቀይረው ነገር የተፈጠረው። በሜሴንጀር ነበር hi የምትል ቃል የደረሰችኝ። እኔም ምላሽ ሰጠው። ማን ልበል አልኩት። በድሩ እባላለሁ እንተዋወቅ አለኝ። በሰዓቱ ምንም አላልኩትም። ስልኬን ዘግቼ ተኛሁኝ። ነገር ግን ነገ ላይ ሌላ ቃላቶችን ደርድሮልኝ አገኘሁት። ለተወሰነ ቀን ብደረድርም ተዋወቅኩት። ቀስ በቀስ ጊዜው ሄደ፣ ወሬ ጨምረናል። አሁን የመጨረሻው ዓመት ዩኒቨርሲቲ ገብቻለሁ።
አባዬም የቀን ስራ እየሰራ ለእኔ መላኩ አላደከመውም። እኔም ከበድሩ ጋር መጻጻፋችንን ቀጥለናል። እንደውም ሳይታወቀኝ ፍርሃቴና ሀያዬ እየተነሳ ሄደ። ብዙ ሜሴጆችን ስንቀባበል እናድራለን። ይባስ ብሎ ፎቶዬን እንድልክለት ለመነኝ። አይቼ ያጠፋለሁ፣ ብቻዬን ነው የማየው። እንደዚሁም ሌላ ሌላ ነገሮችን ቃላቶችን ደረደረልኝ። ለትዳር ብቻ ነው የምፈልግሽ በማለትም መሐላውን ድቅድቅ አደረገልኝ። እኔም አመንኩት፣ ፎቶዬንም ላኩለት። አንድ ቀን ነበር እንዲህ የሚል message የደረሰኝ። ሪሃና በአካል ላይሽ እፈልጋለሁ የሚል message ደረሰኝ። የማይታመን ነገር ነው፣ አይሆንም አልኩት። እንግዳውስ ምረጪ አለኝ። ነገ እኔ የምልብሽ ቦታ የማትመጪ ከሆነ ይህን ሁሉ የጻፍሻቸውን ሜሴጆችሽንና ፎቶሽን በፌስቡክ ጠብቂ ብሎ ማስጠንቀቂያ ላከልኝ። በጣም ደነገጥኩኝ። ወደድኩሽ ሞትኩልሽ የሚለኝ እውነት መስሎኝ ነበር፣ ላኪን ውሸት ነው። በቅጽበት ህይወቴ ሲናወጥ ታየኝ። ምን ላድርግ? እንደዛ ተቸግሮ ያሳደጉኝን የቀን ስራ ሰርቶ ያስተማረኝን አባቴን አላዋርድም፣ አትላክብኝ እመጣለሁኝ የሚለውን መረጥኩኝ። ሄድኩኝ። ካለብኝ ቦታ በወቅቱ ተገኘሁ። እኔ በማላውቀው መንገድ ካሜራ አስቀምጦ ነበር። እኔም ሀገር አማን ብዬ ከተያየን በኋላ ተመለስኩኝ። ምንም አላደረገኝም፣ አልሐምዱሊላህ። ቤቴ እንደተመለስኩኝ ማታ ላይ ነበር ሌላኛው message የደረሰኝ። ስሚ፣ በዚህ ሳምንት መጨረሻ ላይ በተለመደው ሰዓት መገናኘት አለብን በሚል ሌላ ማስጠንቀቂያ ላከብኝ። በቃ አልኩት። አንድ ጊዜ ነበር ያልከኝ፣ ተያየን። ከዚህ በኋላ ከወደድከኝ ቤተሰቦችን ጠይቅ እንጋባ፣ አለበለዚያ በዚህ ሁኔታ መቀጠል አልፈልግም። ቤተሰቦቼ ከእኔ ብዙ ይጠብቃሉ፣ በወግ ማዕረግም ሊድሩኝ ይመኛሉ አልኩት። ስለዚህ እሱም እንደዚህ አለኝ፣ ይህንን ቪዲዮ እዩ አለኝ። የላከልኝን ቪዲዮ download አድርጌ ስመለከተው በስውር ካሜራ የቀረጸው ያ የእሱና የኔ ቪዲዮ ነበረ። እንደዚህ በማለት ላከልኝ። እሺ የማትይኝ ከሆነ ፎቶችሽን ከዚህ ቪዲዮ ጋር እንደዚሁ ሜሴጆችሽን አድርጌ ቀጣይ ሳምንት ላይ በፌስቡክ ይተረክልሻል በማለት አስካኪያብኝ። ኦፍ አሁንስ ምን ልወስን? ላከው ልበለው ወይስ ልሂድ? የተወጣው መስሎኝ ሌላ ችግር ጨመርኩ። በጣም ተጎዳሁ። ማታ ቀን ሆነ ማልቀስ ሆነ ስራዬ። ጥናትም ትቻለሁ። ቤተሰቦቼ ጓደኞቼንም ማውራት መጫወት ትቻለሁ። ደስታም ከእኔ ርቆኛል። ማሰብ መጨነቅ ብቻ ሆኗል ስራዬ። ቤተሰቦቼ በጸባይ መቀየር ተደናግጠዋል። ቀኖቹም እየሮጡ ነው። ሳምንቱ ሊጠናቀቅ 2 ቀን ቀርቶታል። በድሩም አሻፈረኝ ብሏል፣ ብሶበታል። ነገ የሳምንቱ መጨረሻ ነው፣ ከቀረሽ ፌስቡክ ላይ ጠብቂኝ በማለት አስጠነቀቀኝ። ነገ ካገኘሁህ መልሰህ ላትለኝ ብዬ ቃል ግባልኝ ስለው ምንም እንደማያደርገኝና ከነገ በኋላ መልሶ እንደማይቀጥረኝም ማለልኝ ትላለች። ዓይንሽን ብቻ እንደተለመደው ጅልባቤን ለባብሼ ሂጃቤን ጠብቄ library ብዬ ከቤት ወጣሁኝ። ዛሬ ያልጠበቅኩ ቦታ ነው የወሰደኝ። ተዘጋጅቶበታል። በሆነ ቅጽበት ራሴን ብቻዬን ወድቄ ነበር ያገኘሁት። ምን እንደሆንኩኝ አላውቅም። ማንም ሰው የለም። ልብሶቼ ተገላልጠዋል። እግሮቼ ላይ ደም ይታየኛል። ጮህኩኝ፣ ግን ሰው የለም። በቃ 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 አልኩኝ። ማልቀስም መጮህም አልተቻለኝም። አቅም አንሶኛል። እንደምንም ተጎትቼ ከዚያ ቦታ ለማምለጥ ብዙ ሄድኩኝ። ከጓደኛዬ ቤት ደረስኩኝ። የሆነውን ሁሉ ደብቄ ጓደኛዬ ጋር አረፍኩኝ። ግን ምን ያደርጋል ያኑ ቀን ማታ ጉዳቴን ሸሸግኩ እንጂ አይቤ ስላልተሸሸገ ጓደኛዬ ነበረች ላፕቶፕ ስትከፍት በፌስቡክ ያየችውን ማመን እንዳቃታት ነገረችኝ። ያየችው የኔ የዛሬውን ቪዲዮ ነበር። እሷም በመደናገጥ ፊቴ ላይ faint ስትበላ አየኋት። አሁን ምን ላድርግ? የራሴ ጉዳት፣ የቤተሰቦች ክብር፣ ሁሉ ነገር ግልጽ ሆኖ ታየኝ። አይ ያው ቀን አልነጋም። ያጎቴ ልጅ ነበር። ፌስቡክ ላይ የተለቀቀውን ቪዲዮ አይቶ ለአባቱ ነግሮት አጎቴም ለአባዬ ነግረው ያኔ ነበር ያኔ ነበር አባዬ በሰማው ነገር ማመን አቅቶት ራሱን ስቶ የወደቀው። መንጋቱ አልቀረም። የኔን ጉድ ለዓለም ይፋ የሆነበት የቀኗ ፀሐይ ወጣች። አባቴ ሆስፒታል እንደሆነ ተነገረኝ። ወይ መከራ ወይ መከራዬ! ያለ የሌለኝን ኃይል ተጠቅሜ እግሬን እየጎተትኩ ወደ ሆስፒታል አመራው። ከዛ እንደደረስኩ ያኔ ነበር ይባስ ብላ ይባስ ብላ ፀሐይዋ ጨለመችብኝ። አባቴ ለመጨረሻ ጊዜ ላላገኘው ወደ አኺራ ሄዷል ተባልኩኝ። ኢና ሊላህ። አባዬን አጣው። አባዬን አጣሁት። ሀዘኑም በረታብኝ። የሰውም ወሬ መቀመጫ መቆሚያ አሳጥቶኛል። የእናቴ በሀዘን መጎሳቆል በቃ ምን ልበላችሁ፣ ብቻ አለሁኝ አልሞትኩም ትለናለች። ሰውነቴ ቀነሰ፣ ፊቴም ገረጣ፣ አይኖችም በእንባ ቆሰሉ። 3 ወር ሆኖታል አባዬም ከሞተ። አሁን የጤናዬ ሁኔታ አስቸግሮኛል። ከእናቴ ጋር ሆስፒታል ሄደን ስንመራመር እርጉዝ እንደሆንኩኝ ነገሩኝ። እናም የኤችአይቪ በደሜ ውስጥ እንዳለ ተነገረኝ። ማመንም አቃተኝ። ይህን ሁሉ መከራና ችግር መሸከም ያቃታት ማሚም ይህን ሁሉ መቆጣጠር አቃታት፣ ወደቀች። እናቴም በዛው ቅጽበት ይህንን ሁሉ ጭንቀት ብቻዬን ትታልኝ ወደ አባዬ ሄደች። አሁን ብቻዬን ነኝ። አሁን ብቻዬን ነኝ። ትምህርቴን አቋርጫለሁ። ጽንሱም 8 ወር ሆኖታል። ሆኖም ማንም ምንም የለኝ። በባዶ ቤት ውስጥ ብቻዬን ማውራት ጀምሬያለሁ። ይህንንም ታሪክ ያካፈልኳችሁ እንደ እኔ ባሉባልታ በሁለት ፊደል ሀይ በምትለው ህይወታችሁ የቤተሰቦቻችሁ ህይወት እንዳይንበሳቆል መጀመሪያ እንድትጠነቀቁ በእኔ እንድትማሩ በማለት ነው። ታሪኬ ይህን ይመስላል።